በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ባለፈው በክፍል 19 ትምህርታችን በሥርዓተ ቅዳሴው መካከል ስለሚገኙ አበይት ነጥቦችና ስለ ቀዳሴያን ድርሻዎች ባጭሩ ተመልክተናል። በዛሬው በክፍል 20 ትምህርታችን ደግሞ ከፍሬ ቅዳሴው ጀምረን በመካከሉ ያሉትን አበይት ነጥቦችና እንዲሁም ስለ ቀዳሴያኑ ድርሻዎች ባጭሩ እናያለን። አምላካችን እግዚአብሔር ማስተዋሉን ያድለን። ገባሬ ሰናዩ ዲያቆን የክርስቲያን ታናናሾች ውጡ በማለት በዜማ ወይንም በንባብ ያውጃል። ምክንያቱም በአሃዱ የተለወጠው ቅዱስ ሥጋውና ክቡር ደሙ የሚፈተትበት የጸሎት ክፍል መጀመሩ ስለሆነ ነው። ይህ ክፍል ፍሬ ቅዳሴ ይባላል። ከዚህ ሰዓት ጀምሮ በዚህ ክፍል ማለት ነው ግጻዌው በሚያዘው መሰረት ከ14ቱ የቅዳሴ ክፍሎች አንዱ ይጀመርና ይቀጥላል። ከዚያ በፊት ያለው የቅዳሴ ክፍል ወይም ጸሎት ግን ምንጊዜም የማይለወጥ ቋሚ ጸሎት ነው። ከዚህ ላይ የማሳረጊያ ጸሎት አለ። በጠቅላላ በቅዳሴው ውስጥ 7 የማሳረጊያ ጸሎታትና 4 ኑዛዜያት አሉ። እነዚህም አንደኛ የመዘጋጃ ጸሎት ለቀዳሴያን ሲጸለይ አንድ ጸሎትና አንድ ኑዛዜ። ሁለተኛ አሃዱ ከመባሉ በፊት በሥርዓተ ቅዳሴው ክፍል ማለት ነው ጸሎትና ኑዛዜ። ሶስተኛ ሁለተኛው ክፍል የኪዳን ጸሎት ከተባለ በኋላ አንድ ጸሎት ብቻ አለ። አራተኛ ፍሬ ቅዳሴው ሲጀመር ጸሎት ብቻ። አምስተኛ ቀዳሲያኑ ለመቁረብ በሚዘጋጁ ጊዜ ጸሎትና ኑዛዜ። ስድስተኛ ሐዳፌ ነፍስ የተባለው ጸሎት ከተባለ በኋላ አንድ ጸሎት አለ። ሰባተኛ አድንኑ ከተባለ በኋላ የመጨረሻው የቡራኬ ጸሎትና ኑዛዜ ይደረጋል ማለት ነው። በሐዋርያት በማርያምና በጌታ ቅዳሴያት የሐዋርያት አመክንዮ፣ በሌሎች ወይንም በሊቃውንት ቅዳሴያት የሃይማኖት ጸሎት ይባላሉ። እነዚህን ማለትም አመክንዮንና የሃይማኖት ጸሎትን የሚለው በጠቅላላ ጾታ ምእመናን በህብረት እንጂ ዲያቆኑ ብቻ አይደለም። በፍሬ ቅዳሴው መጀመሪያ ላይ ገባሬ ሰናዩ ካህን እጁን ይታጠባል። ሲታጠብም እንደዚህ ይላል፦ ንጹሕ የሆነ ከቁርባኑ ይቀበል፣ ያልሆነ ግን አይቀበል። እጄን ከአፍአዊ እድፍ እንዳነጻሁ እንዲሁ ከሁላችሁም በደል ንጹሕ ነኝ። በድፍረት ብትቀበሉ እኔ ከበደላችሁ ንጹሕ ነኝ። ኃጢአታችሁ በራሳችሁ ይመለሳል እንጂ እኔ ስለ በደላችሁ መተላለፍ የለብኝም። ይህም በጲላጦስ ምሳሌነት ራሱን ከኃጢአት ወይም ከኃላፊነት ማግለሉን ይናገራል ማለት ነው። ዲያቆኑ የቄሱን አዋጅ በመደገፍ የተነገረውን ኃይለ ቃል ምእመናኑ ችላ እንዳይሉ፣ እንዳያቃልሉ ጥብቅ ማስጠንቀቂያ ያስተላልፋል። እንደዚህ በማለት ይህንን የቄሱን ቃል ያቃለለ፣ የሳቀና የተነጋገረ ወይንም በቤተ ክርስቲያን ውስጥ በክፋት የቆመ ቢኖር ጌታችንንና መድኃኒታችንን ኢየሱስ ክርስቶስን እንዳሳዘነው በእርሱም ላይ እንደተነሳሳ ይወቅ፣ ይረዳ። ስለ በረከት ፈንታ መርገምን፣ ስለ ኃጢአት ስርየት ፈንታም ገሃነም እሳትን ከእግዚአብሔር ዘንድ ይቀበላል በማለት ጠንካራ ማስጠንቀቂያ ይሰጣል።
ዲያቆኑ ስለ ሰላም ጸልዩ በሚል ጊዜ ሁሉም ጾታ ምዕመናን በየጾታቸው ፍጹም በሆነ ልባዊ ሰላምታ እጅ ይነሳሳሉ። ወንዶች ወንዶችን፣ ሴቶች ሴቶችን ማለት ነው። ዲያቆናቱ ስለ ፓትርያርኩ፣ ስለ ሀገረ ስብከቱ ኤጲስቆጶስ፣ ስለ ቀሳውስቱና ስለ ዲያቆናቱ፣ በአጠቃላይ ስለ ጾታ ምዕመናኑ ሁሉ ይጸልያሉ።